አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። በጥንት ጊዜ ከበኒ እስራኤል ህዝቦች መካከል አንድ ደግ ሰው ነው። ይህ ሰው ከትውልድ ሀገሩ ከወጣ በኋላ ከፍተኛ መከራ ስለደረሰበት ወደ ሀገሩና ወደ ቤተሰቦቹ ለመመለስ ወስኖ መንገድ ይጀምራል። ነገር ግን በመንገድ ላይ እያለ ስንቅም ገንዘብም ይጨርሳል። ሰውነቱ በጣም ተጎድቷል። ፊቱን ወደ አላህ ስብሓነሁ ወተዓላ በማዞር የአላህ ከዚህ ጉድ አውጣኝ በማለት ዱዓ አደረገ። አላህን ከመለመኑ ጎን ለጎን ወደ ሀገሩ ሊያደርሰው የሚችል ገንዘብ ሊያበድረው የሚችልን ሰው ማፈላለግ ጀመረ። ብድሩን በማፈላለግ ላይ እያለ ከአንድ ሀብታም ሰው ጋር ይገናኛል። ይህንን ሰው አያውቀውምና ብድር ብጠይቀው እንዴት ሊሰጠኝ ይችላል በማለት በሐሳብ ተውጧል። የኋላ የኋላ ግን አላህን በመመካት ወደ ሰውየው ጠጋ አለና የደረሰበትን መከራና ችግር በመግለጽ የሚፈልገውንም የብድር መጠን ጠየቀው። ሰውየውም ዋስ የሚሆንህ ሰው አምጣና አበድርሃለሁ አለው። አንድም ዋስ የሚሆነኝ ሰው የለኝም፣ የኔ በቂም ዋሲም አላህ ብቻ ነው በማለት ለአበዳሪው መለሰለት። ሰውየውም ቢያንስ ምስክር አምጣ አለው። ይህ በጎ ሰውዬም ምስክሬ አላህ ብቻ ነው ብሎ ይለዋል። ይህም ሀብታም ነጋዴ የሰውየውን አላህን ፈሪነትና ለሀገሩ እንግዳ መሆኑን አወቀና ምላሹን ተቀብሎ የጠየቀውን ከተወሰነ ጊዜ በኋላ የሚመለስ 1000 ዲናር አበደረው። መርከብ የሚሳፈሩበት ባህር ዳርቻ ላይ በመቀጣጠር ተለያዩ። ሰውየውም በገንዘቡ ለሀገሩ ይበቃል። በኋላም ከነጋዴው የተበደረውን ገንዘብ የመመለሻ ጊዜ ይደርሳል። ይህ መልካም ሰው ለዚያ ላበደረው ነጋዴ የተበደረውን ገንዘብ ለመመለስ መጓጓዣ መርከብ ፈለገ። ሆኖም ግን የአበዳሪው ሀገር ሊያደርሰው የሚችል የባህር መጓጓዣ ሊያገኝ አልቻለም። በመጨረሻም አንድ ሐሳብ መጣለት። አንድ የእንጨት ግንድ ውስጥ ሸንቁሮ በመወርወር ደብዳቤና 1000 ዲናሩን በእንጨቱ ውስጥ በማስገባት በባህሩ ላይ ላከው። ዋስ የጠራውን አላህን በመተማመን ግንዱን ተንሳፎ ወዳሰበበት የባህር ዳርቻ ደረሰ። በዚያን ዕለት አበዳሪው ሰው በባህር ዳርቻው ሆኖ ያበደረው ገንዘብ ይመጣልኝ ይሆን በማለት መርከብ በመጠባበቅ ላይ ነው። ይሁን እንጂ ምንም የመጣ መርከብ አልነበረም። በአላህ ዋስትና የተላከው ግንድ ግን በተቀጣጠሩበት ባህር ዳርቻ ላይ ሰውየው ሲዘዋወርበት በነበረበት ተፈናጥሮ ወጥቷል። ቀኑን ሙሉ ተበዳሪውን ይዞ ይመጣል ያለው መርከብ በመቅረቱ ተስፋ ቆርጦ ወደ ቤቱ ለመመለስ ወሰነ። ወደ ቤቱ ለመመለስ ጉዞ ሲጀምር ባዶ እጁን ከመመለስ መልእክተኛውን ግንድ ለማገዶ ይሆነኛል በማለት ወደ ቤቱ ይዞ ጉዞ ጀመረ። ቤቱ ደርሶ ግንዱን በመጥረቢያ ቢፈልጠው ከዚያ ከሷሊሁ ሰው የተላከ ደብዳቤና 1000 ዲናሩን አገኘው። ሱብሓነላህ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።